በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የክርስቶስ ሰላም፣ የክርስቶስ ጸጋ፣ የክርስቶስ ቸርነት፣ የክርስቶስ አዳኝነት፣ የክርስቶስ መለኮታዊ ፍቅርና ሰላም ከሁላችን ጋር ይሁንልን። ኢትዮጵያውያንና ውድ ኤርትራውያን በአድማስ ጥግ ያላችሁ ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልላችሁ። ይሄንን መልእክት እንድትሰሙት ከወዲሁ እየጋበዝኩኝ ወደ ዋናው ቁም ነገሬና መልእክቴ እሄዳለሁኝ። የተዋህዶ ልጆች እናተርፍበታለን እንጂ አንከስርበትም። የማይረባውን፣ የማይጠቅመውን፣ ሕይወት የማይሰጠውን፣ ይልቁንም በእኔና በእናንተ ኃጢአት የሚያመጣውን የዲያብሎስና የመናፍስቱ መግቢያ የሆነውን ዓለማዊ ነገር ወይም ደግሞ የራሱ የሆነውን መንገድ ለኛ ምንም ላይመስለን ይችላል። ነገር ግን ድብቅ ምስጢር ያላቸው መልእክቶች በስልኮቻችን ይተላለፋሉ። እኛም ደግሞ እየከፈትን እናያቸዋለን ማለት ነው። በዛ አማካኝነት የሚገቡ መናፍስቶች አሉ ማለት ነው። ምክንያቱም ራሳቸው ምስክርነት እየሰጡ ነው። በስልክ ገብቼ ነው፣ በፊልም ገብቼ ነው እያሉ ብዙ ሰዎች ላይ ሲናገሩ ሲመሰክሩ እየሰማን እያየን እየተመለከትን ነውና እንደ ዋዛ ፈዛዛ አድርጋችሁ እንደ ቀለል አድርጋችሁ የምትመለከቱት ነገር ግን በሕይወታችሁ ብዙ ጉዳትንና ብዙ እስራት የሚያመጡ ብዙ መናፍስቶች የተበተኑበት ሰዓትና ጊዜ ነው ያለነውና ወደ ዋናው ቁም ነገሬ እንዴት ራሳችንን እናድን፣ እንዴት ራሳችንን ከዚህ መከራ ከዚህ ፈተና እናድን ወደሚለው እንሄዳለን ማለት ነው። አንድ እህታችን ምን አለች መሰላችሁ? ከተማ ተወልዳ ያደገች ነች እና ምንድን ነው ያለችኝ? ቪዲዮህን አጋጣሚ ስመለከት ቪዲዮህን ያንተን ቪዲዮ አገኘሁኝና አንዳንድ መንፈሳዊ ነገሮችን ስታስተላልፍ እኔ ብዙ ነገሮችን ቀስም ያለሁኝ። ንብ በጫካ ዞሮ ብዙ ኪሎ ሜትር አቋርጦ ሄዶ አበባ እንደሚቀስም ሁላ እኔም እንደዚሁ ስልኬ ላይ ብዙ ነገሮችን ስመለከት ያንተን ቪዲዮ አገኘሁኝ እና ብዙ ግንዛቤ ያገኘሁበትኝ። በአመት በዓል ሰዓት አመት በዓል በመጣ ቁጥር አዲስ አመት እንደዚሁም አበይት በዓላቶች ሲመጡ በቤታችን በጣም ኃይለኛ የሆነ ችግር ይፈጠራል። ወይ ከቤተሰባችን የሆነ ሰው በነፍስ ተይዞ ይታመማል፣ ወይም ደግሞ ጸብ አለ። እንደ እርስ በርሳችን እንኳን ባንጣላ ከጎረቤት ጋር ከተለያየ ሰው ጋር እንጣላለን። የሆነ አደጋ ይፈጠራል እና ይሄ ምንድነው ሚስጥሩ? እንደው እስኪ እዚህ ላይ ትንሽ ካለህ ነገር ብታካፍለን የሚል ጥያቄ አነሳችልኝ። እንግዲህ በግሏም የነገርኳት አለ። ለሁላችንም የሷ ጥያቄ የሁሉም ሰው ጥያቄ ሊሆን ስለሚችል ለሷ የተመለሰው ለሁላችንም መልስ ሊሆን ስለሚችል እንግዲህ በአመት በዓል ወቅት እንግዲህ ከአመት በዓል ሳምንት ጀምሮ ሳምንት ሲቀረው ሰዎች ይታመማሉ፣ የሆነ አደጋ ይፈጠራል። ሁል ጊዜ አመት በዓልን የምናሳልፈው አብዛኞቻችን ቤት ውስጥ በሐዘን በትካዜ ገንዘባችንን ጥለን ሌባ ሰርቆን ሊሆን ይችላል ማለት ነው። እና ይህ ሁኔታ የሚፈጠረው አንደኛ የመጀመሪያው ምን ሲሆን መሰላችሁ? በቤተሰባችን ውስጥ አምልኮተ ባዕድ ወይም የባዕድ አምልኮት ማለትም ይሄ የዛር መንፈስ ሲኖር ይህንን ያደርጋል ማለት ነው። አስቀድሞ ምን ይጥላል? አደጋ ይጥላል፣ ሐዘን ይጥላል። ገንዘባችሁን ሌባ እንዲዘርፋችሁ ጥላችሁ እንድትወርዱ ያደርጋል ማለት ነው። ሌላው ምንድነው? ይህንን የሚያደርገው ለምን መሰላችሁ? አሁን ጊዜያችሁን አመት በዓላችሁን አመት በዓል እንዳይሆን ተመልከቱ። ፍቅር ሰላም እንዳይኖር ሰው ተሰባስቦ በፍቅር ሲኖር እግዚአብሔርን ስናመሰግን በእግዚአብሔር ስም የተዘጋጀ ሲሆን ደስ አይለውም። ስለዚህ ያንን ነገር ማስጣልና ማበጣበጥ አደጋ መፍጠር የሱ ይሄ የዕለት ተዕለት ተግባሩ ነው ማለት ነው። አሁን አብዛኞቻችን ደግሞ ይህንን አልተረዳንም። ስለዚህ ነገር ደግሞ ስናወራ ሰው እንደዚህ አሁን አንዳንድ ሰው ትንሽ ግንዛቤ ኖሮት ደግሞ ሲያወራ የክሱ ብዛት እናንተ በስመ አብ ወልድ የሚወጣው አይነት ስም እሱ ራሱ ከዛ ሳይወጣ ሰይጣን እኔ ጋር ምን ይሰራል? ሰይጣን እኔ ጋር ምንም ስልጣን የለውም። ሰይጣን እኔ ላይ ስልጣን የለውም። ስልጣን ኑሮትማ እያንከባለለን እኮ ነው እንዴ! እያንከባለለው ነው ሁሉንም ማለት ነው። ቄስ መነኮሴ ጳጳስ ሳይቀር እያንደባለለው አይደል እንዴ? እየከፋፈለው አይደል እንዴ? ክርስቶስ እኮ ሰይጣን የጣለውን እኔ በጣም የሚገርመኝ ማን ሆነን ነው እኛ እኔ ራሱን እንደ ስቅል አድርጎ እንትን ሲል ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ሳትጾም ሳትጸልይ እነ አቡነ ገብረ መንፈስ ቅዱስን የፈተነ፣ እነ ቅድስት አርሴማን፣ እነ ቅዱስ ጊዮርጊስን፣ አቡነ ተክለ ሃይማኖትን የከሰሰ፣ ሐዋርያትን ያሰቀለ፣ ሐዋርያትን ያሳሰረ ሰይጣን እኔ ላይ ስልጣን የለውም ትላለህ? እኔ ላይ ስልጣን የለውም ትያለሽ? እኔ በጣም ይገርመኛል። ትንሽ እውቀት ሲኖረን በቃ መመጻደቅ ትንሽ ትንሽ እንደው ትንሽ ያችንም በቃ በትዕቢት እንደው እሷ ራሱ ንቅ አድርጋ ልገለጥ እንደርሳለን ማለት ነው። ያቺ ትዕቢታችን እንዴ ክርስቶስ እኮ ሰው የሆነው ሰው መሆን ያስፈልገው ወገኔ፣ ዝም ብለህ አንተ እንደምታወራው አንቺ እንደምታስቢው አይደለም። ክርስቶስ ሰው መሆን የፈለገበት ዋናው ዓላማው ሰይጣን ያሳተውን፣ ሰይጣን በኃጢአት የጣለውን፣ ሰይጣን ከእግዚአብሔር ሕግና ትእዛዝ የጣለውን ለ5500 ዘመን በባርነት ቀንበር የያዘውን ያነቀውን የጨለማውን ዘመን የዳቢሎስን ዘመን ያንን ጥላታችንን ከሱ መዳፍ እኮ ሊያስጥለን እኮ ነው። ታዲያ ለማን መስሎ ነው አምላክ ሰው የሆነው? እኔ ላይ ስልጣን የለውም እያልክ ራስ ላይ አይደለም ቤተሰብህም ላይ ልጆችህም ላይ ዘርህም ላይ አሰለጠንከው። አትጾም አትጸልይ ምን አለ? ኧረ ጾሙ ባክህ ወደ ካፍም የሚወጣ ነው እንጂ ወደ አፍ የሚገባ ነገር አያረክስም። ዋናው ልቤን እግዚአብሔር ያውቀዋል። እኔ ምን አይነት ትምክህት እንዳለን እግዚአብሔር እኔ ልቤን እግዚአብሔር ያውቀዋል። ወደድከው? እግዚአብሔር ወደው ነው። ብትወደውማ ትእዛዙን ትጠብቃለህ። ብትወደውማ ጎንበስ በርከክ ብለህ ለሱ ትገዛለህ፣ ትጸልያለህ። ዝም ብሎ ማውራት ብቻ ወሬ ብቻ ወሬ በወሬ አይደለም እምነት የሚገለጸው በስራ ነው ወዳጄ። በስራ ግለጪው ክርስቶስን፣ በስራ ግለጠው ክርስቶስን። በቃ በስራ ምሰለው፣ ቅዱሳንን እንምሰል። በወራ አይደለም። ወሬ ወሬ አያጸድቅም። ቁጭ ብሎ ማውራት ጽድቅ አይደለም። ወሬ መቀመሙ ጽድቅ አይደለም። በጾም ሰዓት በዓርብ ሮብ ሌሊት እየተነሳ እየበላ የአህያ ኑሮ እየኖርክ ጽድቅ አይደለም። ለምን እንደዚህ ተናገርክ ደግሞ የምትሉ እኮ ትኖራላችሁ። አታፍሩም እኮ። እግዚአብሔር ቻይ ስለሆነ ነው የቻለን። እና ምን ለማለት ፈልጌ መሰላችሁ ወገኖች፣ ይህ የዛር መንፈስ ምን ያደርጋል? አንደኛ በሰውነታችን ላይ የሚገለጹ ነገሮች አሉ። አሁን እኛ አመት በዓል ሲመጣ እንደዚህ ሆነ፣ አመት በዓል ሲመጣ ጸብ አለ፣ ክርክር አለ፣ ደም መፋሰስ አለ፣ ከቤት መውጣት አለ፣ የተለያየ ነገር ጭንቀት አለ፣ ህመም አለ እንላለን። አይደለም። እለት በእለት እኮ በህይወታችን ላይ የሚገለጥ ነገር አለ። እንዴት እንደሚገለጥ ልንገራችሁ። ይኸውላችሁ አንደኛ የዛር መንፈስ በዘራችን የመጣ የማታውቁ እኮ ትኖራላችሁ። አሁን ቤተሰቦቻችን የሚያደርጉትን አታውቁም። አሁን ልጆች ለምሳሌ እናት አባታቸው ልጆች የሚያደርጉትን ያውቃሉ። ትምህርት ቤት ዋልን ብለው የትም ውለው ሲመጡ ያውቃሉ። ግን ዩኒፎርም ለብሷል፣ ደብተር ይዞ ወጥቷል ከቤት። ከዛስ ወዴት ነው ሄደ ያሉት? ወደ ትምህርት ቤት። እሷና እሱ ወዴት ነው? ሌላ ሀገር ነው፣ ሌላ ዓለም ውስጥ ነው ማለት ነው። ልክ እንደዛ ሁሉ ከኛ በፊት የነበሩ የዘር ሐረጎቻችን እናት አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን፣ ዘር ማንዘራችን ሲያደርጉ የመጡትን ነገር እኛ ላናውቅ እንችላለን። ግን አለማወቃችን ደግሞ ከሱ አያድነንም። እኛ ስላላወቅ ነው እኛ ጋር አይመጣም፣ ምን ስልጣን አለው ምናምን፣ እነሱ እኮ ናቸው ያመለኩት፣ እኔን ምን ይመለከተኛል? አይሰራም ወገኔ። የሚያዋጣህ መስገድና መጸለይ ንስሐ መግባት ነው። ሌላ አይደለም። ሌላ አምልክ አይደለም። ስር በጥስ ቅጠል በጥስ አይደለም የተባልከው። ስገድ፣ ጸልይ፣ ንስሐ ግባ፣ ካለህበት ህይወት ውስጥ አሁን ከሱስ ውስጥ ውጣ፣ ከጭስ ውስጥ ውጣ። ምኑ እየጣማችሁ እናንተ ታጨሱታላችሁ፣ ታገሙታላችሁ። እናንተን አግምቶ የእናንተ ሽታና እናንተ ላይ ያለው ግማት ሌላውንም ይረብሻል። እንደው አሁን ትራንስፖርት ላይ እናንተ ተለማምደችሁታል፣ ግን ለሌላ ሰው ጤና ትነሳላችሁ፣ ትልልቅ ሰው ሳይቀር ማለት ነው። እኔ በጣም ይገርመኛል። እና ምንድን ነው እዚህ ውስጥ ያለ ህይወታችን ውስጥ ያለውን ነገር ማወቅ ማየት፣ ወደ ውስጣችን ማየት ካልጀመርን ዝም ብለን በጉራ ብቻ የሚጸደቅ የሚገኝ ጽድቅ የለም። በስራ ነው የሚገለጠው ወገኔ። ይህ የዛር መንፈስ ምንድነው የሚያደርገው መሰላችሁ? አንደኛ የመጀመሪያ ያለ እድሜያችሁ የሚገርማችሁ ነገር መርሳት ትጀምራላችሁ። መንፈሱ አሁን በውስጣችን እንዳለ እህታችን ይሄን ቪዲዮ እንደምታዩ ተስፋ አደርጋለሁ። ምክንያቱም እንደምሰራም ስራም ብለሽኛል፣ እንደምሰራም ነግሬሻለሁ። አንደኛ ያለ እድሜያችን መርሳት እንጀምራለን። የሆነ ነገር አስበን መርሳት፣ የሆነ ነገር አስቀምጠን መርሳት፣ የሆነ ነገር ይዘን መርሳት፣ አያችሁ፣ የሆነ ነገር ተብለን መርሳት፣ የመርሳት ችግር ያመጣል። ትምህርት ተምረን አጥንተን አጥንተን መርሳት፣ ትምህርት ቤት የተማርነውን መርሳት። ይሄ በትልቅ ሰው ላይ ብቻ አይደለም፣ ከህፃንነት ጀምሮ ማለት ነው የተቆራኘን ማለት ነው። አያችሁ፣ ትምህርት ስናጠና እንዳይገባን ማድረግ ይሄ የመንፈሱ ስራ ነው። አያችሁ፣ እንድትሰግዱና እንድትጸልዩ ተማሪ ነው ህፃን ነው እያላችሁ እናት አባቶች እሱ ልጅ ነው እያላችሁ ግን ልጃችሁን ከስር ጀምሮ ከማህፀን ጀምሮ ተቆራይቶታል፣ ተቆራይተዋል፣ ተቆራይቷታል። አያችሁ፣ ትምህርቱ ላይ ችግር ይፈጥራል። እንዳይዝ አእምሮ ውስጥ እውቀት እንዳይኖር ያደርገናል፣ ቀፎ ያደርገናል። ከዛስ ያለ እድሜ እንድንሸብት ያደርገናል። ከዛስ ጸጉራችን አሁን ጸጉር ላይ አሁን ሴቶችን ተመልከቱ። ሴቶች ስሙ፣ የዛር መንፈስ የቤተሰብ የዛር መንፈስ ሲኖር ጸጉራችሁ ወዳው ያለ እድሜያችሁ ይሳሳል፣ ያለ እድሜ ይሳሳል፣ ይነቃቀላል። ስታበጥሩት እንደዚህ ክምር ክምር የሆነ ጸጉር ይወጣል ማለት ነው። እየተነቃቀለ እየተሰባበረ ምን ሁኜ ነው እያላችሁ እንዴ! ባዶ ቅል የሆኑ ሴቶች እኮ አሉ እኮ አላያችሁም እንዴ? ባዶ ቅል የሆነ በቃ ይሄ ዊግ እንኳን ማስቀመጫ ለማስቀመጥ ፈልገው እንደው ማስቀመጫ ያጡ ሰዎች አሉ። አያችሁ። እንደገና ደግሞ ጥርስ ይነቅላል። ጥርስ ያለ እድሜ ጥርስ እንዲነቀል ያደርጋል። በጣም ደም ግባት የነበረው ወይ የነበራት ከሆነ የቡዳ ሆኖ ይበላታል። አይን ላይ ቡዳ ሆኖ ይቀመጣል። አይን ላይ ቡዳ ሆኖ ይቀመጣል። አያችሁ፣ አይናችን ያለ እድሜው ያረጃል፣ ህመምተኛ ያደርገናል። ያ ጎላ ጎላ ብሎ በጣም ውበት ደም ግባት የነበረው አይናችን ይጠፋል ማለት ነው። ይሟሽሻል፣ እንደ በረዶ ይቀልጣል ማለት ነው። አያችሁ፣ ተመልከቱ እንግዲህ ስሙ፣ አስተውሉ የተዋህዶ ልጆች። ይሄ የመናፍስቱ አሰራር ነው። ከዛ በኋላ ምን ያደርጋል መሰላችሁ? ወደ ስራው ዓለም ስትገቡ ምን ያደርጋል? በምትሰማሩበት የስራ ዘርፍ አብሮ ይሰማራል ማለት ነው። በምትሰማሩበት የስራ ዘርፍ ላይ ይሰማራል። ማን? ይሄ የቤተሰብ ዛር ማለት ነው። አንዳንድ ልጆች ክርስትና ከመነሳታቸው በፊት አመችሳ ለሚባል መንፈስ ወስደው አሳቅፈው ቤተሰቦቻቸውን እንዳለ አመከኗቸው። በጣም ያሳዝናል። በጣም እግዚአብሔር በጣም ትውልዱ መስራት እየቻለ የሰራው በሰራው ልክ መኖር እያቃተው እሱ እየሰራ ገንዘቡን እየሰለበ እየወሰደበት ያ መንፈስ በትዳሩ ችግር ገብቶበት ሰላም አጥቶ እሱ ይለፋል፣ አጋንንት ይወስዳል፣ ያኛው ይሰራል። እንደው መና የሆነ ኑሮ የሚኖር በጣም ብዙ ሰው አለ ወገኖቼ፣ በጣም ብዙ። እና በምትሰማሩበት ስራ ሹፌር ከሆነ መኪናው በየቀኑ እንዲበላሽ ያደርጋል። በየቀኑ እንዲበላሽ ያደርጋል። በየቀኑ እንዲጋጭ ያደርጋል። በየቀኑ እንዲከሰስ ያደርጋል። ገንዘቡ በየት በኩል እንደሚወጣ እሱ ያውቀዋል። አያችሁ፣ እንዲመራችሁ ያደርጋል። ተቀጥራችሁ ከሆነ እናንተ በሰራችሁት ሌላው እንዲመሰገን ያደርጋል። እናንተ ያንን መስሪያ ቤት ስሙ እንዲጠራ እንዲታወቅ ባደረጋችሁ የስራው የመስሪያ ቤቱ ስም በመልካም በበጎ እንዲጠራ እንዲሸለም ባደረጋችሁት ክስና እንትን ግፍ ይደርስባችኋል፣ ማስፈራሪያ ዛቻ ይደርስባችኋል። አያችሁ፣ ከእናንተ ላይ ተነስቶ ነው እዛ የሚሄደው። ሁሉንም በየደረጃው በያለበት እየተሰማራበት ምን ያደርጋል? ያጠምዳል ማለት ነው። እንዴ በውጭ ሀገር የሚኖሩትን በመዳም ቤት የሚሰሩትን ካሰሪዎቻቸው ጋር እንዲጣሉ፣ ደሞዝ እንዲከለከሉ፣ መተት እንዲሰራባቸው ያደርጋል፣ እንዲጠሉ ያደርጋል። አያችሁ፣ እንደዚሁ በተለያየ መንገድ ማለት ነው፣ በተለያየ መስሪያ ቤት እና ለዚህ መፍትሄው ምንድን ነው? ምን እናድርግ? እኔ ሁሌ ነው የምናገረው ማለት ነው። ያው እንደ አቅሜ ያለችኝን ነገር አካፍላለሁ። ግን ሰው ከመንፈሳዊ ይልቅ ዓለማዊ ይሄ ገዳዩን ነው የሚመለከተው እና ውበታችንን ሳይቀር ነው የሚመጠው፣ ደማችንን ሳይቀር ነው የሚመጠው። የሆነ ነገር እዚህ ጋር ትታመማላችሁ፣ ከዛ ግፊት ይሆናል፣ ስትሮክ ይሆናል፣ ስኳር፣ ጨጓራ እየተባለ ራስ ምታት፣ ማይግሬን እየተባለ በጣም በብዙ መንገድ ሰውን በሽታ ውስጥ ይጥላል ማለት ነው። ይህ የዛር መንፈስ ይሄ የመጀመሪያው ነው ማለት ነው። የመጀመሪያ ጠላታችን ቤተሰቦቻችን ስበው ጎትተው ያመጡት የነሱ የአምልኮት ውጤት እኛን ምን አድርጎናል ማለት ነው? እንዳንንቀሳቀስ በሽተኛ እንድንሆን አድርጎናል ማለት ነው። አያችሁ፣ ተመልከቱ። ስለዚህ ይሄ የእሱ ውጤት ነው። ትውልዱን እናድነው። እኛ ሰምተን እኛ ከሰማን እኮ በእኛ ዙሪያ ያሉትን ሰዎች እኔና እናንተ መቀየር እንችላለን። አንድ ነፍስ አንድ ሰው አተረፍን ማለት እኮ ወገኔ እግዚአብሔር ያንን ትልቅ ጽድቅ አድርጎ ይቆጥርልናል። አንድ ነፍስ ዳነች ማለት አንድ ነፍስ ወደ ንስሐ ስትመጣ በሉቃስ ወንጌል ምንድነው ያለው? ምዕራፍ 15 ላይ ምንድነው ያለው? ንስሐ በሚገባ በአንድ ኃጥእ በሰማይ መላእክት ታላቅ ደስታ ይሆናል። ታላቅ ደስታ ይሆናል። አያችሁ እንግዲህ አንድ ነፍስ ንስሐ ስትገባ በሰማይ መላእክት በዓለመ መላእክት ዘንድ ደስታና ሐሴት ከተደረገ ኃጢአት ስንሰራስ እንደዛው አይደለም ወገኖቼ? እንደዛው አይደለም የሚያዝኑት? ስለዚህ እኔና እናንተ ከዚህ መንፈስ እንድንላቀቅ ዘንድ ያስፈልገናል። ራሳችሁን አድኑ። እኔ ጋር ምን ስልጣን አለው አትበሉ። ሰልጥኖባችሁ፣ ቤቱን ሰርቶባችሁ፣ ጎጆ ቀልሶባችሁ፣ እንደፈለገ እየፈነጨባችሁ፣ እንደፈለገ ህይወታችሁ ምስቅልቅል እያደረገላችሁ እኔ ጋር ስልጣን የለውም ብትሉ ወሬ ብቻ፣ ወሬ ብቻ፣ ወሬ ብቻ። ወሬ ፍሬ የለውም። ፍሬ ያለው መንፈሳዊ ህይወትን መለማመድ ነው። መንፈሳዊ ህይወትን እንለማመድ። አትፍሩት። መቁጠሪያውን አትፍሩት። ስግደቱን አትፍሩት። ንስሐውን አትፍሩት። ምጽዋቱን አትፍሩት። ጸሎቱን አትፍሩት። የሚፈራው መፍራት ካለበት ዳቢሎስ እንጂ የኔና የናንተ ነፍስ ምግቧ ይሄ ነው። ታምናላችሁ? የነፍስ ምግቧ ጸሎት እንደሆነ ታምናላችሁ? ታውቃላችሁ? የነፍስ ምግቧ መላእክት እኮ ምግባቸው እነማን አልኳችሁ? በማርያም መላእክት ምግባቸው እኮ የእግዚአብሔር ቃል ነው። መጠጣቸው የእግዚአብሔር ቃል ነው። እረፍታቸው ምስጋና ነው። ልብሳቸውም ጸጋቸውም ምስጋና ነው። ሌላ ስራ የላቸውም እኮ፣ ሌላ ምግብ የላቸውም፣ ሌላ ህይወት የላቸውም፣ ሌላ እረፍት የላቸውም፣ ሌላ ልብስ የላቸውም፣ ሌላ ጸጋ የላቸውም። በቃ እግዚአብሔርን ማመስገንና ማመስገን ብቻ ነው። ቅዱስ ቅዱስ ማለት ብቻ ነው። እኔና እናንተ ግን ለሆዳችን ነው የምንሮጠው፣ ደፋ ቀና የምንለው ሌላውን ለመጣል ነው፣ ሌላውን ለመቅደም ነው፣ በዚህ በጠባቡ አእምሯችን ማለት ነው። ስለዚህ እንመለስ፣ እንመለስ ወገኔ።
በወሬ የሚመጣ ለውጥ የለም። በወሬ የሚመጣ ለውጥ፣ በመመጻደቅ በትዕቢት የሚመጣ ለውጥ፣ ራስን በማጽደቅ እኔ ጋር ምን ስልጣን አለው በማለት የሚመጣ ለውጥ የለም። አሁን የተማረ ያልተማረ ማንንም አይንቅም። እሱ የተማረውንስ እያስካደው አይደል እንዴ? ሃይማኖቱን እያስቀየረው እንዴ? እያመጻደቀው፣ ድሃ እየበደለ፣ ፍርድ እያጓደለ፣ ከዚህ በላይ ታዲያ እንዴት ይስራ? ሰይጣን እንዴት ይስራ? ራሳችንን ቀደስ ነው እኮ። እኔ ጋር ምን ስልጣን አለው? እኔ እኮ የእግዚአብሔር ነኝ እንዴ ነችና እየሰራልህ አይደል እንዴ? በስም ብቻ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያትን አይወርስም እንኳን አጋንንትን ሊያሸንፍ አለ እኮ። ይህ ወገን የሚጠፋው ከእናንተ የሚወገደው በጾምና በጸሎት ነው ብሎ ራሱ ክርስቶስ ተናገረ። ታዲያ አንተ ምን ቤት ነህ? መቼ አነበበኸው? መቼ ተረድተኸው? ታዲያ መቼ ገብቶን? ገና እኮ ነው። የአሳማ ኑሮ የአህያ ኑሮ እየኖርን ወጥተን ገብተን እየበላን ውጭ ላይ እንበላለን፣ ቤት ውስጥ እንበላለን፣ በጾም እንበላለን፣ በፍስጉም እንበላለን። ታዲያ ከዛ ደግሞ ራሳችንን መቀደስም ደግሞ የኛው ነው። እኔ አውቃለሁ የኛው ነው። ስለዚህ ይሄ የዛር መንፈስ ሰውን እንደዚህ እያደረገው እያሸው ይገኛል ማለት ነው። ከትልቅ እስከ ትንሽ፣ ከትንሽ እስከ ትልቅ በዝብዞታል፣ ገዝግዞታል ማለት ነው። አያችሁ፣ አሁን በየቦታው ስትሄዱ መኪና ተገልብጦ ተገልብጦ የምታዩት ለምን ይመስላችኋል? እዛ ሰው ላይ ያለ መንፈስ ጸልዮ ስለማይወጣ፣ ታሰር ብሎ ቀጥቅጦ ስለማይወጣ፣ በየቦታው ስራ አጥቶ ማስታወቂያ ለማንበብ ጫማውን ሲጨርስ የሚውለው ለምን ይመስላችኋል? ስራ ሲመጣለት እየመለሰ፣ ስራ ሲገባም ደግሞ በረከት እያሳጣው፣ ፍቅር እያሳጣው፣ ትዳር እያሳጣው ያለው ይሄ መንፈስ ነው። የዓመት በዓል ሲመጣ ጠብቆ ደም ማፋሰስ፣ ማጣላት፣ ከቤት ማስወጣት፣ ማባረርማ የተለመደ ነገር እኮ ነው። ቀን በቀን በውሏችን በአዳራችን ሁሉ መች ስራ ፈታለን ነው እያልኳችሁ ያለሁት እኮ እኔ። እና አልነቃንም። ይሄ የሱ ውጤት ነው፣ የሱ ውጤት ነው። እኛ አልጸለይንም። መች ተቀጠቀጠ፣ መች ተገረፈ፣ መች ንስሐ ገብተን መች ተገናኘንና እሱ እኛ እኮ አላገኘንም። ያገኘን እኮ እሱ እኮ ነው። በደንብ ያገኘን ማለት ነው። በደንብ ያሸንኝ እኛን እኮ ነው። ሰይጣን ዝም ብሎ በአካለ ስጋ መጥቶ የሚጨበጥ የሚዳሰስ ወይም ዱላ የሚገጥም መሰለህ እንዴ? ረቂቅ እኮ ነው። ስለዚህ አጉል ፍልስፍናችንን ጥለን ትተን ወደ እግዚአብሔር እንመለስና አንዲት ስታጫውተኝ እንደው ስለ መንፈስ አሁን ስታጫውተኝ ነበርና ባለቤቴ አለች፣ ከባለቤቴ ጋር እኔ ስራ የለኝም፣ ስራ በቃ እንዳልሰራ ተደርጊያለሁ አለች። ባለቤቴ ይሰራል አለች። እና ያው የሚኖሩት የሚተዳደሩት በሱ ነው፣ ልጆች ወልደዋል። እና እኔ የእናንተን ትምህርት መከታተል ስጀምር መቁጠሪያ ገዛች ሴትዮ። እግዚአብሔርን የምሬን እኮ ነው ማለት መቁጠሪያ ገዛሁኝ አለች። ጸሎት መጽሐፍ አዘጋጀች። ከዛን በኋላ እግዚአብሔርን ከዛን በኋላ እየጸለይኩኝ ስጸልይ አለች በቃ ይነጫነጫል የሆነ አመል ደህና የነበረ ሰው እኔ አንድ ቀን ከዛ እየጸለይኩኝ እሱ ተኝቷል ገብቷል። እኔ አንዱ ክፍል እየጸለይኩኝ ነው አለች። መጥቶ ይኸው ግርፍ አደረገኝ። ግርፍ ነው ያደረገኝ። እኔን ብቻ መስሎናል፣ ልጄንም ጨምራል። የገዛ ልጁ በለው ምን ሆንክ? ምንድነው ችግሩ? አንቺና የመቁጠሪያ ከዚህ ቤት ውጡ። እንግዲህ ተመልከቱ። ለምንድን ነው የምትጸልዩ? ለምንድን ነው የምትሰግጁ? አትስገጅ፣ አትጸልይ። ወይ መድኃኔዓለም፣ ወይ መድኃኔዓለም፣ ወይ መድኃኔዓለም። እና አያችሁ ከዛ እገላለሁ አለኝ አለች። በቃ እገላለሁ እሷን ይሄ መጽሐፍ፣ ይሄ የጸሎት መጽሐፍ፣ ይሄ መቁጠሪያ ከዚህ ቤት ይውጣ። ከዛ ጎረቤት ተሰብስቦ እሺ በቃ ይውጣ ተብሎ ነገር ለማብረድ ትዳሬን ለመጠበቅ ይዤ ወጣሁኝ። ያን እንትን ጎረቤት ጋር አስቀመጥኩኝ። የት? ወንድሙ ቤት፣ ወንድሙ ቤት ማለት ነው። ይኸውላችሁ የዛር መንፈስ አለ፣ በኃይለኛው የዛር መንፈስ አለ እዛ ቤት ማለት ነው። በማርያም ስሙት። ይሄንን እኔ በጣም ይገርመኛል። ሰው መዳኛውን እንዴት ይዘጋበታል እናንተ? አረ ስሙት እባካችሁ። ይሄ አሁን ይሄ ሲነሳ የሚወጣ ሰው አለ እኮ ኦንላይን በቃ ሲከታተል ነበር ይወጣል ማለት ነው። እሱ አይደለም እኮ መንፈሱ ሲነካ ነው። መንፈሱ እንድንወጣ እንዳንጨርስ ያደርገናል ማለት ነው። ስልክ እንኳ ተቀምጦላቸው በምን እንደውል አድራሻ እናስቀምጥልን ምናምን የሚሉ ሰዎች አሉ። መንፈሱ ስለሚዘጋ ነው። ይጋርዳል ብያቸዋል። አይን ላይ ይቀመጣል ብያቸዋል። ጆሮ ላይ ይቀመጣል፣ ጥርስ ይነቅላል። አያችሁ እና ይሄ ነው ጸባዩ። እና ከዛ የወንድሙ ቤት ትወስድና ታስቀምጣለች። የወንድሙ ሚስት ከዛ ደግሞ እዛ የወንድሙ ሚስት ደግሞ ያችኛይቱ ደግሞ አንስታ ያንን ጸሎት መጽሐፍ መጸለይ፣ ያንን መቁጠሪያ መጠቀም፣ ከዛ እዛም ያለው መንፈስ ተነስቶ ያችን ሚስቱን እንደገና ደግሞ እንደዚሁ መረበሽ፣ ተመሳሳይ ነገር ገጠመን አለች። እና ምንድን ነው አለችኝ። መንፈሱ ነው አጋንንቱ ነው። አሃ ይሄ እንደዚህ የሚያደርገው የዛር መንፈስ ነው አልኳት። አሃ እሱማ በደንብ ነው ያለው አለችኝ። ቤተሰቦቻቸው በኃይለኛው ነው። እሱም ጋር የእሱም ቤተሰቦች የእነሱም ቤተሰቦች የኔም ቤተሰቦች እንደዛ አውቃለሁኝ አለ። አያችሁ እነሱ አይደሉም። አሁን አንቺን የመታሽ በተዘዋዋሪ አንቺን የመታሽ እሱ ላይ ያለው መንፈስ ነው። ለምን? ስለሚቃጠል ስለተቃጠለ። እና ምንድነው እኔ የራሴን ምክር አስቀመጥኩኝ። እንደዚህ አይነት የገጠማቸው ሰዎች፣ እንደዚህ አይነት ያጋጠማቸው ሰዎች አትረብሽኝ እያለ የሚረብሻችሁ ወይም እንዳትጸልዩ እንዳትሰግዱ የሚያደርጋችሁ ሰዎች ካላችሁ ቤት የምትውሉ ከሆነ እኔ አሁን ለልጅቷ የነገርኳትን ልንገራችሁ፣ ሚስጥር ነው ታዲያ። ልክ እሱን ተንከባክበሽ ወደ ስራ ሸኚ። ከሸኘሽ በኋላ ቁርስ ከመብላትሽ በፊት ጾምም ከሆነ ጾም ነው፣ ጾምም ካልሆነ ደግሞ ቁርስ ከመብላትሽ በፊት ጸሎትሽ እንዳታቋርጪ መቁጠሪያሽን ይዘሽ ስገጂ። ከጸለይሽ ከሰገርሽ በኋላ ማስቀመጥ። ለምን ካየው ጦርነት ይነሳል ማለት ነው። አሃ ጸሎት እያደረግሽ ነው ብሎ ደግሞ ሌላ ዱላ እንዳይመጣ ማለት ነው። እንግዲህ አስቡ እና እስከዚህ ድረስ ነው። ይሄንን ይመስላልና ቤተሰቦቼ ንቁ፣ እንንቃ። እንግዲህ አምደው ቅዱስ ሚካኤል ጠላታችሁን የሚዋጋችሁን የሚጻረራችሁን አመድ ያድርግላችሁ። እንግዲህ አብዛኛውን ጊዜ ትንሽ ጊዜ የሚኖረኝ መቼ መሰላችሁ? ማክሰኞ ከ6 ሰዓት በኋላ የተወሰነ ጊዜ ይኖረኛል። በዛን ጊዜ መደዋወል እንችላለን። ወይስ ያልመለስኩላችሁ ቶሎ የማልመለስላችሁ ሰዎች በዛን ጊዜ ማክሰኞ ከ6 ሰዓት በኋላ ሐሙስም እንደዚሁ መልሳለሁኝ ማለት ነው። ይሄ በየሳምንቱ ያለ ነገር ነው፣ እንዳትቀየሙ። ምክንያቱም እዚህ ጋር ስራ እሰራለሁ፣ መኖር ስላለብኝ አገልግሎት አለ፣ በብዙ አይነት ስልኮች ማስተናገድ አለ። መንፈስ ሲያዝ ብዙ ደቂቃ ብዙ ሰዓት ይወስዳል። አልነሳ ሲላችሁ እንዳትማረሩ፣ ቶሎ ሳልመልስላችሁ ስቀር አትማረሩ። ከሌላ angle ከሌላ አንጻር እንደዚህ ኮርቶ ነው ምናምን ብላችሁ እንዳትሰናከሉብኝ አደራ ነው የማስተላልፈው። ሰላማችሁ ብዝት ትረፍረፍ ይበልልኝ። አድራሻ ከስር ተቀምጦላችኋል። አሁንም እምላችሁ ነገር ወደ አምደው ቅዱስ ሚካኤል እንግዲህ ነገ እንጓዛለን ማለት ነው። በጸሎታችሁ አስቡን። ሰላም ሁኑልኝ።